الله ورسولك محمد، ما كتابك؟ القرآن.
የ60 ቀኑ ቪዛ እሱን apply እናደርጋለን። ክፍያ ከፍለን apply እናደርጋለን። ቪዛ ወጣልን። አብዛኞቻችሁ የምትሸወዱበት step ይሄ step ነው። አራተኛው step ቪዛ ወጣልኝ፣ በቃ ከዚህ በኋላ ወረቀት የተቀየረ፣ ከዚህ በኋላ ቀራማ የለብኝም፣ ከዚህ በኋላ ምንም አይነት ችግር የለብኝም እያላችሁ ብዙዎቻችሁ የምትሸወዱት እዚህ ጋር ነው። ተሺራ ወጣ፣ okay። የቪዛ ሂደቱ አራተኛ step ነው። ተሺራ ከወጣ በኋላ ያለች አንድ step አለች። ያቺ step ምን ትባላለች? Change status፣ change status ትባላለች፣ ወይንም تعديل وضع ይባላል። Change status ማለት በፊት ከነበራችሁበት ፋይል፣ ከድሮ ፋይል፣ የ housemaid ቪዛ ከነበራችሁ housemaid ከነበራችሁበት፣ ሸሪካ ተሰሩ ከነበረ ሸሪካ ከነበራችሁበት ወደ አዲሱ company መዞር ማለት ነው። ያኛው ታሪክ ያኛው ፋይል ይዘጋና ወደ አዲሱ ፋይል ስትዞሩ ምን የሚባል ወረቀት ይወጣል? Change status ወይንም تعديل وضع ይባላል። Change status ከተደረገ በኋላ safe ናችሁ ማለት ነው። After change status የ60 ቀን ጊዜ ያለ ራሱ change status ወረቀቱ ላይ ከስር እስከዚህ ቀን ድረስ ቪዛ sticker ኡ እንዲለጠፍ ብሎ በቀይ ይጽፋል። ኢሚግሬሽኑ በቀይ ይጽፋል። አሁን እህቶቼ ወንድሞቼ ደረታችሁ መንፋት ያለባችሁ change status ካደረጋችሁ በኋላ ነው። Labour card ስለተላከላችሁ፣ labour card ስለተላከላችሁ፣ ቪዛ ተሺራ ስለተላከላችሁ safe ናችሁ ማለት አይደለም። System ውስጥ ናችሁ ማለት አይደለም። No, no። ተሺራ ተልኮላችሁ ያላችሁት በበፊቱ company ስር ነው ፋይላችሁ ያለው ገና። Labour card ቢልክልሽ፣ offer letter ቢልክልሽ፣ ተሺራ ቢልክልሽ፣ no። ተሺራ ከላክልሽ በኋላ change status ኡ የት አለ? Change status ኡ ላክልኝ ማለት አለብሽ። Change status ኡ መላክ አለበት። ብዙ ጊዜ ቪዛ አሰራር ላይ ችግር የሚፈጠረውም እዛ step ላይ ነው። የብዙዎቹ change status ወዲያው change status ያደርጋል። የአብዛኞቻችሁ ግን ችግር ካለ፣ ከበፊቱ company ያችሁ ጋር ችግር ካለ፣ የበፊቱ ስፖንሰር ከከሰሰ፣ የበፊቱ ስፖንሰር በወንጀል ከጠየቃችሁ፣ የበፊቱ company እናንተን የሚፈልጋችሁ ከሆነ change status አይሆንም። አሁን አብዛኞቻችሁ እየደረሰባችሁ ያለው ችግር ምንድን ነው? ከበፊቱ company ያችሁ ጋር ወይንም የበፊቱ ስፖንሰራችሁን አናግሩ። የበፊቱ ስፖንሰራችሁ አሁንም በራሱ ነው ያደረጋችሁ፣ የበፊቱ company ያችሁ ሂዱና ጠይቁ እየተባላችሁ ነው። ስለዚህ change status ካልተደረገ በስተቀር system ውስጥ ገብተሻል ብትባይ እንዳታምኚ። Change status ከተደረገ ብቻ ነው safe የምትሆኝ ህይወቴ። Change status ከተደረገ በኋላ የ60 ቀን ጊዜ ይኖርሻል። በዛ ጊዜ ውስጥ medical ትወስጃለሽ፣ ትጨርሻለሽ። ID ሽ print ይደረጋል። Sticker፣ ቪዛ sticker ይለጠፋል። مع السلامة አለቀ ማለት ነው። የ2 ዓመት ID ሽን በእጅሽ ትይዣለሽ ማለት ነው። እነዚህን step ኦች ወይንም እነዚህን የቪዛ ደረጃዎች ያላሟላ ቪዛ አሰራር ትክክል አይደለም። ስለዚህ ከዛሬ ጀምሮ ማናችሁም ማለት ነው change status የሚባል ወረቀት ወይንም change status የሚባል ማህተም ቪዛው ላይ ካልተመታ በስተቀር system ውስጥ ገብቻለሁ ብለሽ እንዳትይ፣ እንዳታወሩ። ለራሳችሁም system ውስጥ ገብቻለሁ ብላችሁ እንዳታወሩ። Change status ካልተደረገ ከ change status በፊት የተደረገው ነገር በሙሉ ኪሳራ ይሆናል ማለት ነው። Offer letter ኡ expired ያደርጋል። Labour card ኡ ለ2 ወር ነው የሚያገለግለው። በ2 ወር ውስጥ ጉዳዩ ካላለቀ expired ያደርጋል። ተሺራውም ለ2 ወር ነው። 2 ወር ከሞላ በኋላ expired ያደርጋል። እንደ አዲስ ከዜሮ ነው የምትጀምሩት ማለት ነው። እንደ አዲስ ጉዳዩን ከዜሮ ነው የምትጀምሩት ማለት ነው። የተከፈለው ገንዘብ በሙሉ ተመላሽ አይሆንም። ለእያንዳንዱ step፣ ለእያንዳንዱ ስራ የከፈላችሁት ክፍያ ተመላሽ አይሆንም፣ አይመለስም። ስለዚህ በዚህ መሰረት ራሳችሁን ግንዛቤ ወስዳችሁ ወረቀታችሁን በምታሰሩ ሰዓት እነዚህን ክትትሎች በማድረግ ቪዛችሁ እስከ መጨረሻው እንዲያልቅና ID ያችሁ በእጃችሁ እንዲገባ አድርጉ። መጀመሪያ ምን አልኳችሁ? Offer letter። ከዛ ሁለተኛ ምን አልኳችሁ? Labour card ይወጣል። ከዛ ሶስተኛ ምን አልኳችሁ? ኢንሹራንስ ይከፈላል። አራተኛ ምንድን ነው ያልኳችሁ? Entry permit ወይንም ተሺራ ይሳባል።
ቪዛችሁ ተሺራ ይሳባል። Okay፣ ተሺራ ከተሳበ በኋላ አምስተኛው step ምንድነው? Change status። ብዙዎቻችሁ የምትቆሙት change status ላይ ነው። Change status እምቢ አለ፣ change status አልሆን አለኝ፣ change status እምቢ አለኝ፣ ኢሚግሬሽን ሄደሽ አናግሪ፣ የድሮ company ሽን ደውለሽ አናግሪ፣ የድሮ ሰዎችሽን ጠይቂ እየተባላችሁ ከቪዛ በኋላ የቆማችሁ ብዙ ልጆች አላችሁ። በነገራችን ላይ ቪዛ ወይንም ተሺራው ከተሳበ በኋላ የሚኖራችሁ 2 ወር ነው። በዛ 2 ወር ጊዜ ውስጥ ችግሩን ፈታችሁ change status ካልተደረገ expired ያደርጋል። ሁሉም ነገር ዜሮ ይሆናል። ሁሉም ነገር ወደ ነበረበት ይመለሳል። ሁሉም ነገር ወደ ነበረበት ይመለሳል። ያወጣችሁት ገንዘብ፣ ለመንግስት በደረሰኝ የከፈላችሁት ገንዘብ ተመላሽ አይሆንም ማለት ነው። ስለዚህ ይህን ነገር እጅግ በጣም ጠቃሚ የሆነ መረጃ ነው ወደ እናንተ ያደረስኩት። ምክንያቱም የአብዛኞቻችሁ ጥያቄ ተመሳሳይና አንድ ስለሆነ ማለት ነው እና በዚህ መልኩ ብትረዱት የሚል ጥያቄ አለኝ፣ አስተያየት አለኝ። ሶስት መረጃ አደረስኩኝ። አራተኛ መረጃ በተደጋጋሚ ጊዜ እየጠየቃችሁኝ ያላችሁ እህቶች፣ በተለይ በተለይ ወንድሞች፣ የምህረት አዋጁ ሊያልቅ ነው ሲባል በመጨረሻው ሳምንት የመውጫ ወረቀት ወይንም outpass ያወጣችሁ፣ outpass ካወጣችሁ በኋላ፣ outpass ኡ በእጃችሁ ከገባ በኋላ መንግስት የ2 ወር ጊዜ ሰጥቷል። የ2 ወር ጊዜ ሰጥቷል። እኛ ከመውጣት ይልቅ እዚህ ነው ማሰራት የምንፈልገው፣ እዚህ ነው ማሰራት የምንፈልገው፣ መውጣት አንፈልግም። Outpass cancel ይደረጋል ወይ? Outpass ኣችንን እንዴት ነው cancel የምናደርገው ብላችሁ በተደጋጋሚ ጊዜ እየጠየቃችሁ ያላችሁት የአገር ጥያቄ፣ የአገር ጥያቄ። Outpass አውጥቻለሁ። Outpass ኤ በእጄ ነው ያለው። Outpass ኡን ካወጣው በኋላ በ31 ነው ያወጣሁት። 14 ቀን ተሰጥቶኛል። 14 ማለት November 14፣ ዛሬ 7 ነው፣ 7 ነው። ከ7 ቀን በኋላ ግዴታ መውጣት አለብኝ ወይ ወይስ outpass ኤን cancel አድርጌ እዚሁ ቪዛ ማሰራት እችላለሁ ወይ ብላችሁ ብዙ ብዙ ወንድሞች እህቶች እየጠየቃችሁኝ ነው። አሁን ለዚህ የምሰጠው መልስ ሁለት አይነት ይሆናል። በሁለት መንገድ እንድታዩልኝ እፈልጋለሁ። የተጻፈው ሕግ ምን ይላል? መጀመሪያ መልስ ስንሰጥ የምንነሳው ከተጻፈ፣ ከተደነገገ፣ በሕግ ከተቀመጠ ሕግ አንጻር ነው መልስ የምንሰጠው። Outpass ማለት አንድ ሰው እዚህ ሀገር በህገ ወጥ መንገድ ኖሬያለሁ፣ እዚህ ሀገር የረጅም ዓመት ቀራማ አለብኝ፣ እዚህ ሀገር በፊት ከምሰራባቸው ሰዎች ላይ block አለብኝ ብሎ ለመንግስት ማመልከቻ አስገብቶ መንግስት ይቅርታ ያድርግልኝና ወደ ሀገሬ ልግባ ብሎ የዚህ ሀገር መንግስት ደግሞ የግለሰቡን ማመልከቻ በደንብ ካጣራ በኋላ በ ICP በኩል ያ ሰው በምንም አይነት ወንጀል እንደማይፈለግ፣ ምንም አይነት circular እንደሌለበት፣ በየትኛውም አካል ግለሰቡ ተፈላጊ አለመሆኑን ካረጋገጠ በኋላ መንግስት የመውጫ ፈቃድ ወይንም outpass ይፈቅድለታል ማለት ነው። ስለዚህ ያ ማለት ሰውየው ወይንም ግለሰቡ መንግስት ለጠየቀው ጥያቄ መልስ ስለተሰጠው ከአገር መውጣት አለበት ነው የሚለው ህጉ። የምህረት አዋጁ ሲወጣ ራሱ ምን ብሎ ነው የወጣው? እዚህ ያላችሁ እዚህ ሆናችሁ change status አድርጉ፣ ቪዛችሁን አሰሩ፣ ጨርሱ። እዚህ ሆናችሁ ቪዛችሁን ማስተካከል ያልቻላችሁ ግን አገራችሁ ተሳፍራችሁ አገራችሁ ገብታችሁ በፈለጋችሁ ጊዜ መምጣት ትችላላችሁ ብሎ ነው የኢማራት መንግስት አዋጅ ያወጀው ማለት ነው። ስለዚህ እወጣለሁ ብላችሁ የመውጫ ወረቀት ከተፈቀደላችሁ በኋላ አለመውጣት የሚያስጠይቅበትም አጋጣሚ አለ። እኔ ባጣራሁት መሰረት ማለት ነው። ሊያስጠይቃችሁም ይችላል። ስለዚህ አንድ ሰው outpass ካወጣ በኋላ ወደ ሀገሩ መሳፈር አለበት። ከህግ አንጻር፣ ከኢሚግሬሽን አሰራር አንጻር፣ ከኢሚግሬሽን ህግና ደንብ አንጻር አንድ ሰው የ outpass ካወጣ በኋላ በተፈቀደለት ጊዜና ሰዓት ትኬቱን ገዝቶ ወደ ሀገሩ መግባት መሳፈር አለበት። ይሄ የተጻፈው ህግ ነው። አሁን ምንድን ነው እየተፈጠረ ያለው? ሰዎች ምን እያደረጉ ነው? እንዴት ነው እያየን ያለ ነው? በተግባር ምን አይነት ነገር እያየን ነው ለሚለው ደግሞ ምንድን ነው ሰሞኑን እየሰማ ነው ያለ ነው መረጃ፣ ከብዙ ኢሚግሬሽኖች እያገኘን ያለ ነው መረጃ ምንድን ነው የሚለው፣ ለምሳሌ የሆነ ሰው ቪዛ process ይጀምራል። ቪዛ process ሲጀምር ቅድም የነገርኳችሁ step ኦች አሉ። የመጀመሪያው offer letter፣ offer letter ከመጣ በኋላ፣ ከ offer letter በኋላ ምንድነው፣ ኢንሹራንስ ይከፍላል። ኢንሹራንስ ከፍሎ ተሺራ ይስባል። ተሺራ ከሳበ በኋላ ተሺራውንና outpass ኡን ይዞ ቪዛው ይወጣለት ዱባይ ከሆነ ዱባይ አልአዊር ኢሚግሬሽን ይሄዳል። Okay፣ ሄዶ ይኸው ቪዛ ሰርቻለሁ፣ አዲስ ስራ አግኝቻለሁ፣ አዲስ ስራ አግኝቻለሁ፣ አዲስ ስራ አግኝቼ የስራ ፍቃድ ተሰጥቶኛል፣ ኢንሹራንስ ከፍያለሁ፣ ተሺራ ተስቦልኛል። አሁን change status ለማድረግ ይሄኛው outpass ኡ ከለከለኝ እና outpass ኡ እንዲሰረዝልኝ እጠይቃለሁ ብሎ የሚሞላው ፎርም አለ። ያ ፎርም ይሞላና እዛ ኢሚግሬሽን ውስጥ ያሉ officer ኦች ጉዳዩን ተመልክተው approve ካደረጉለት ቪዛው change status ይደረግለታል የሚል መረጃ እየሰማን ነው። መረጃ እየሰማን ነው። ስለዚህ ሙሉ ለሙሉ አፋችንን ሞልተን እዚች ጋ ማን ነው outpass ይከነሰላል ብለን ማለት አንችልም። ምክንያቱስ በሕግ የተቀመጠው መረጃ outpass ያወጣ ሰው ትኬቱ ገዝቶ አገሩ መግባት አለበት፣ ከዛ በኋላ ነው አዲስ ቪዛ ተልኮለት መግባት የሚችለው ይላል የተጻፈው። Okay፣ ግን practically ወይንም በተግባር እየተደረገ ያለው ነገር አሁን የነገርኳችሁ ነው። Outpass ያወጣ ሰው አዲሱ ስራው ያገኘውን ስራ፣ okay፣ ስራ አግኝቼ offer letter ወጥቶልኛል፣ ቪዛ ወጥቶልኛል፣ labour card ወጥቶልኛል፣ ስለዚህ አገሬ መሄዴን ትቻለሁ፣ እዚሁ ስራ አግኝቻለሁ ብሎ በማስፈቀድ በኢሚግሬሽን ኃላፊዎች የ outpass ኡ ክንሰላ ተደርጎለት ቪዛው እንዲጸድቅለት ይደረጋል የሚል መረጃ አለ እና ይህን ነገር ብትሞክሩት አይከፋም። ብትሞክሩት ትሞክሩታላችሁ። ከሆነ ሆነ፣ ካልሆነ outpass ኡ እጃችሁ ላይ ስላለ ወደ ሀገር ቤት ተሳፍራችሁ በአዲስ ቪዛ ትመጣላችሁ ማለት ነው። ይህንን እንደ መረጃ ውሰዱልኝ፣ እንደ መረጃ ውሰዱልኝ። ይህንን ነገር የምታደርጉት ታዲያ መቼ ነው? Outpass ኣችሁ expired ከማድረጉ በፊት ቢሆን ጥሩ ነው። ያው expired ካደረገ ደግሞ ቀራማ ነው የምትከፍሉት። ቀራማ ትከፍላላችሁ ከተፈቀደላችሁ ጊዜ በላይ ከሆነ ማለት ነው። እና በዚህ መልኩ ብትረዱ መልካም ነው። አሁን አንዳንዴ የተለያዩ ሚዲያ ላይ ያሉ እህቶች፣ ወንድሞች መልእክት ሲያስተላልፉ አያለው። ሚዲያው ላይ ያለው መልእክት ለሁለት የተከፈለ ነው። በተለይ እዚህ social media ላይ ያለ ነው የሚሰጠው መረጃ ለሁለት የተከፈለ ነው። ገሚሱ no፣ በፍጹም outpass አንድ ጊዜ ከወጣ አይከነሰልም የሚል ሲሆን፣ እሱ ደግሞ ይህንን አስተያየት የሚሰጡት ደግሞ ምን አይነት ሰዎች ናቸው? መንግስት ያወጣውን መረጃ refer ያደረጉ ናቸው። እያንዳንዱ ሰው መረጃ ሲሰጥ reference ይፈልጋል። Reference ይፈልጋል። አንድ ሰው እንዲህ ሆነ ሲል ከየት አገኘው ይህንን መረጃ ሲባል ከዚህ የሚለው ነው አይደለም። ስለዚህ outpass መከንሰል አይቻልም፣ outpass መከንሰል አይቻልም የሚሉት አካሎች መነሻቸው ICP ነው። ምክንያቱም በመንግስት ደረጃ በኢሚግሬሽን ደረጃ outpass የተሰጠው ሰው ከሀገር መሳፈር አለበት ስለሚል ማለት ነው። ሁለተኛ መረጃ የሚሰጧችሁ ደግሞ no፣ outpass ይከነሰላል የሚሏችሁ በተግባር በተጨባጭ ከሚያዩት ነገር ነው። ለምሳሌ አንዲት እህት labour card አውጥታ፣ ተሺራ ተስቦላት፣ ሁሉም document ቿን እንዳለ ጠርዛ ሂዳ ኢሚግሬሽን apply ያደረገች፣ እኔ ስራ አግኝቻለሁ፣ እንደ አጋጣሚ outpass ካወጣው በኋላ ስራ አገኘው፣ ስለዚህ ስራዬ change status እንዲደረግልኝ፣ አዲሱ ቪዛ የ change status እንዲደረግልኝ outpass ይከንሰልልኝ ብላ special application ታስገባለች ለኢሚግሬሽን። ኢሚግሬሽን ደግሞ application ኗን አይቶ ወይ ያጸድቅላታል፣ approve ያደርግላታል፣ ወይ reject ያደርገዋል፣ ወይ አይቻልም፣ ግዴታ አገር ገብተሽ መምጣት አለብሽ ትባላለች ማለት ነው። ግልጽ ነው አይደለ? ስለዚህ ይህንን በተደጋጋሚ ጊዜ የጠየቃችሁኝን ጥያቄ በዚህ መልኩ ብትረዱልኝ መልካም ነው። በዚህ መልኩ ብትረዱልኝ መልካም ነው። ብዙዎቻችሁ እየጠየቃችሁኝ ያላችሁ ጥያቄ ነው። የብዙዎቻችሁ ጥያቄ ነው። Outpass cancel ይደረጋሉ፣ outpass መከንሰል ይቻላሉ እያላችሁ ለጠየቃችሁኝ መልሴ ይሄ ነው። ይህንን መልእክት share፣ copy link አድርጉ፣ ሰው እንዳይወዛገብ። ምክንያቱም scroll ባረጋችሁ ቁጥር የተለያየ መረጃ ነው የሚመጣው። Scroll ባረጋችሁ ቁጥር Scroll ስታደርጉ ይቻላል። Scroll ስታደርጉ አይቻልም። Scroll ስታደርጉ ይቻላል። Scroll ስታደርጉ አይቻልም። ይሄ እናንተን አወዛገባችሁ፣ እናንተን አወዛገባችሁ። ትክክለኛው መረጃ ቅድም የነገርኳችሁ ነው። አሁንም እደግመዋለሁ። ይህ የብዙዎቻችሁ ጥያቄ ነው። Share copy link አድርጉ፣ share copy link አድርጉ። Share copy link እያደረጋችሁ የብዙዎች ጥያቄ ስለሆነ ነው። Share አድርጉላቸው። Outpass ይከነሰላል ወይ? በኢሚግሬሽን ሕግ መሰረት አንድ ሰው outpass ካወጣ ወደ ሀገሩ መሳፈር አለበት። ኢሚግሬሽን refer ስናደርግ outpass ያወጣችሁ ልጆች አዎ ወደ ሀገራችሁ ተሳፍራችሁ በአዲስ ቪዛ ነው ኢማራት መግባት የምትችሉት ተብሎ ከአዋጁ ጋር ተነግሯል። Outpass ያወጣችሁ ልጆች መሳፈር አለባችሁ። አዎ መሳፈር አለባችሁ። Practically በተግባር በተጨባጭ ሁኔታ ደግሞ ምን እያየን ነው፣ ምን እየሰማን ነው ለሚለው ቪዛ ያሰራችሁ ልጆች፣ offer letter ያላችሁ፣ labour card የወጣላችሁ፣ ተሺራ የተሳበላችሁ ልጆች ሙሉ መረጃችሁን ይዛችሁ ቪዛው የተሰራው ሙሉ ማስረጃችሁን በመያዝ ኢሚግሬሽን በመቅረብ ልሳፈር ነበረ፣ outpass አውጥቼ ነበረ። Outpass ካወጣው በኋላ ግን ስራ አገኘው። ስራ ስላገኘው ይኸው አዲሱ ድርጅት offer letter አውጥቶልኛል፣ labour card ስቦልኛል፣ ተሺራ ተስቦልኛል። አሁን change status ለማድረግ ግዴታ outpass ኡ መሰረዝ አለበት ስለተባልኩኝ outpass ኡ እንዲሰረዝልኝ ብላችሁ ማመልከቻ አስገብታችሁ የኢሚግሬሽኑን መልስ ትጠብቃላችሁ ማለት ነው። ኢሚግሬሽኑ ወይ approve ያደርገዋል ወይ cancel ያደርገዋል። በዚህ መልኩ ተረዱት እንጂ አይሆንም ይሆናል ተብሎ ሰውን ምንድን ነው ማወዛገቡ ጥሩ አይደለም። ማወዛገቡ ጥሩ አይደለም። ይሄ ነው ትክክለኛው መረጃ፣ ይሄ ነው። ይህንን share copy link አድርጉ። ብዙዎች ይጠቀሙበት፣ ብዙዎች መረጃ ይውሰዱበት። እንግዲህ ይሄ ነው በቂ የሆነ መረጃ አቅርቤያለሁ። እንግዲህ ብዙዎቻችሁ በጠየቃችሁ መሰረት ይህንን ነገር እንድታስተውሉትና ለሌሎችም share copy link እንድታደርጉልኝ በማክበር እጠይቃለሁ። ማለት ሰሞኑን ስጠየቃቸው የነበሩ ጥያቄዎች በጣም እናንተም በማወዛገብ ስር የነበሩ ጥያቄዎችን ነው ለእናንተ ሳደርስ የነበረው። እነኝህን ጥያቄዎች ጠቅለል አድርጌ ነው ወደ እናንተ ያመጣሁት። እናንተም እንደነገርኳችሁ ወረቀቶቻችሁ የምታሰሩ ልጆች ጊዜ አላችሁ። ባለው ጊዜ ተጠቅማችሁ ወረቀታችሁን አስተካክሉ። አገር ገብተን መንግስት በሰጠው chance መሰረት አገር ገብተን ቪዛችን እናስተካክላለን የምትሉ ደግሞ ቶሎ ብላችሁ process ኣችሁን ጨርሳችሁ ወደ ሀገራችሁ መሳፈር ትችላላችሁ። ከዛ በኋላ አዲስ ቪዛ አሰርታችሁ በአዲስ ቪዛ ወደ ኢማራት መመለስ ትችላላችሁ ማለት ነው። እና ይህንን መረጃ ባካችሁ ለብዙዎች share copy link አድርጉልኝ፣ መረጃውን አድርሱልኝ። ብዙ እህቶች ተወዛግበዋል። ብዙ እህቶች መረጃ በማጣት በጣም ተጨንቀዋል። ስለዚህ መረጃው ይሄ ነው፣ እውነታው ይሄ ነው። ከዚህ የዘለለ ምንም አይነት እውነታ የለም። ስለዚህ ይህንን ነገር ብታስተውሉት መልካም ነው ባይ ነኝ ማለት ነው። እስቲ የተወሰነ
እንዴት ነህ?
ሰላም ሰላም፣ ደህና ይስጥልኝ።
አለን አባታችን።
አማን ይሰማል? ይሰማል?
እርሚ ይሰማል፣ ይሰማል።
ይሰማል? አማን።
አለን። እንዴት ነህ?
ኔትወርክ ነው። አለን፣ ይመስገን ይመስገን።
ቆይ ወጥቼ ልግባ። ቆይ ይቅርታ። እሺ።
ቀጥል።
Yes፣ የተወሰኑ ልጆችን ላውራና እሄዳለሁ ማለት ነው።
ሰላም።
ሰላም ሰላም፣ እንዴት ነሽ? አማን ነው?
አለን። ፓስ አውጥቼ አስከንስዬ ነበርና ከዛ የወር እንትን ቪዛ አውጥቼ ነበርና ወረቀቱን ታይልኛለህ? ምናልባት ቪዲዮ ከፍቼ እንትን ላይ አድርጌ።
የምን ወረቀት ነው?
Cancellation እንትን ቪዛ ነው፣ ቪዛ ሰርቶ ከዛ ወዲያው ከንስሎ ሰጠኝ።
Okay፣ ቪዛ ወጥቶ Okay።
Outpass። አዎ፣ outpass አውጥቼ ነበር እና ከዛ outpass ኡን ከንስሎ ቪዛ ሰራልኝ የወር። 28 ቀን ብቻ ነው የሰጠኝ እና እሱ ከንስሎኛል። Already አውጥቶ በ29 አውጥቶልኝ በ29 ወዲያው ወዲያው ከነሰለኝ ማለት ነው። ምናልባት እውነት ነው አይደለም የሚለውን እኔ ትክክለኛ አላመንኩበትም እና ታይልኛለህ? ይቅርታ።
ችግር የለም። በዋትሳፕ አይልሻለሁ። እሺ።
እሺ፣ ዋትሳፕ ላይ ልግባልክ?
አዎ፣ በዋትሳፕ ነኝና አይልሻለሁ።
እሺ፣ thank you።
ሰላም፣ እንዴት ነህ? ሰላም።
ሰላም ሰላም፣ አማን ነው።
እግዚአብሔር ይመስገን ሁሉ ሰላም። ስለ ተሺራ ልጠይቅህ ነበረ። ማለት እኔ ማሰራትም አልቻልኩም መውጣትም አልፈለግኩኝም፣ ግን እዚህ ምን ማድረግ እንዳለብኝ፣ ምክንያቱም ያው ማሰራት ያልቻልኩበት እጄ ላይ በመሀል ሕክምና ነበረብኝ እና ስላልቻልኩኝ ነው። እና ተሺራውም ይሳባል አሉኝ እና እንዴት እንደሚሳብ እና ምን ማድረግ እንዳለብኝ ስለሱ ልጠይቅህ ነበረ።
ማለት ሞክረሻል? ከዚህ በፊት ሞክረሽ ነበር?
No፣ አልሞከርኩኝም። ሕክምና ላይ ነበርኩ እኔ እና የሕክምና እዳ አለብኝ፣ ግን ያኛው ያው ምንም ነገር አይሆንም ነው እያሉኝ ያሉት።
Okay። ስለዚህ መጀመሪያ ያንን ነዋ clear ማድረግ ያለብሽ አንቺ የሕክምናውን፣ እሱን clear ካላረግሽ already ኢሚግሬሽን ላይ ገብቷል ማለት ነው።
Yeah፣ ግን ምንም አይነት ማስረጃ እኮ አልሰጡኝም። ሕክምና ላይ ስወጣ ከሆስፒታል ምንም አይነት የምከፍልበትም ሆነ የምንም receipt የሰጡኝ ነገር የለም።
ID ሽን ሰተሽ ነበር ወይ ፓስፖርትሽን ሰተሽ ነበር?
ያለቀበት ID እና ፓስፖርቴ ኮፒ እዛው ላይ ነው በስልክ ያሳየዋቸው።
በቃ ስለዚህ ID ሽ፣ የ ID ቁጥር መቼም አይቀየርም። ታውቂያለሽ፣ የአንድ ሰው የኤምሬትስ ID ቁጥር መቼም አይቀየርም። ስለዚህ የዛ እዳ ወደ ID ሽ ይሄዳል። በዛ ምክንያት ሊሆን ይችላል። ግን ሄደሽ እኮ በግንባር መጠየቅ ትችያለሽ። አንቺ ከዚህ በፊት apply ተደርጎልሻል?
No፣ እኔ already አንድ አመት ሆኗል ቀራማ እስከገባው ምናምን።
Okay። ስለዚህ አሁን ሞክረሻል ቪዛ ለማውጣት?
ምንም የሞከርኩት ነገር የለም። Already አሁን ስለማልችል ተሺራ አስቤ አሁን ለማሰራበት እድል እንዲሰጥ ምናምን ፈልግ።
እኮ መጀመሪያ አሁን ተሺራ ማለት ቪዛ፣ ተሺራ ማለት ቪዛ ስለሆነ ግዴታ መሞከር መቻል አለብሽ። Step ኦቹን ቪዛ የሚሰራልሽ ሰው ፈልገሽ labour card ወጥቶልሽ ከዛ በኋላ ከ labour card በኋላ ነው ተሺራ እንደሚወጣና እንደማይወጣ የሚታወቀው ማለት ነው። ገባሽ? ስለዚህ መሞከር መቻል አለብሽ። ወይ ደግሞ ኢሚግሬሽን ሄደሽ ቪዛሽ የምን ቪዛ ነበር በፊት? የዱባይ፣ የሻርጃ፣ የምን ነበረ?
ሻርጃ።
Okay፣ ሻርጃ ኢሚግሬሽን ሄደሽ ቪዛሽን check ማስደረግ ትችያለሽ እኮ። ቪዛ apply ላደርግ ስለሆነ any case ካለ እዩልኝ ብለሽ እኮ ማሳየት ትችያለሽ። ምንም ችግር የለውም። ከዛ የ medical እንደዚህ እንደዚህ እዳ አለብሽ፣ እሱን clear አድርጊ መጀመሪያ ከተባልሽ እሱን ታደርጊያለሽ ማለት ነው። ስለዚህ ቪዛውን ከመጀመሪያ በፊት አንቺ እንደውም ሻርጃ ኢሚግሬሽን አሁን አፉ ስለሆነ ምህረት አዋጅ ስለሆነ ማንኛውም ጥያቄ ይቀበላሉ እና ፋይሌን check ለማስደረግ ነበረ፣ ወረቀት ከማሰራቴ በፊት፣ ወጪ ከማውጣቴ በፊት ፋይሌን check ለማስደረግ ነበር ትያቸዋለሽ። Check ያደርጋሉ። እዚህ ቦታ እንዲህ አይነት እዳ አለብሽ፣ ያንን እዳ clear አድርጊ ይሉሻል። No፣ ምንም ችግር የለብሽም፣ ቪዛ ማሰራት ትችያለሽ ካሉሽ you can go ahead፣ መቀጠል ትችያለሽ።
Okay፣ thank you፣ በጣም አመሰግናለሁ።
ችግር የለውም፣ ችግር የለውም።
ሰላም ወንድም፣ እንዴት ነህ?
ሰላም ነው፣ አማን ነው።
አለን። እኔ የምልህ ወንድም፣ መጀመሪያ የምሰራው ኢትዮጵያዊ ቤት ነበር እና ምንም ነገር አላሰራችልኝም ማለት ነው። አሁን ላይ ግን እኔ ፓስፖርት ለማምጣት ፈልጌ ያኔ ፓስፖርት የምታወጪው እኔ ካልፈቀድኩ ማሰራታችም ወደ ሀገር መግባታችም እያለች ነው ማለት ነው። መጀመሪያ ኢትዮጵያዊ ነበረች አሰሪ ማለት ነው።
እና ችግር አለው። እኔ ፓስፖርት ወጣው ያኔ ምንም ያሰራችልኝ ነገር የለም። ምንም ያሰራችልኝ ነገር የለም። በ4 ወሬ ነው፣ በጣም ነበር የምታሰቃይ። በ4 ወሬ ነው የጠፋሁት ማለት ነው። አሁን ግን ምህረት አዋጁ መጠቀማችም እያለች ነው። ስልክ ቁጥር ደግሞ እንደ አጋጣሚ ጠፋብኝ ማለት ነው የእሷ።
Okay፣ ምን ያህል ጊዜ ሆነሽ?
አሁን 2 አመት ሆነኝ እዚህ ሀገር ማለት ነው።
ስለዚህ እሷ ጋር ከመጣሽ 2 አመት አልፎሻል ማለት ነው።
እና እሷ ቤት 4 ወር ነው የሰራሁት። ጠፍቼ ነው የምኖረው ነኝ። እሷ ቤት 4 ወር ሰራሁ። በ4 ወር ነው የጠፋሁት። ያሰራችልኝ ነገር ምናምን የለም።
ስለዚህ ታዲያ እኔ ካልፈቀድኩልሽ ምንም ማሰራት አትችይም የምትለው ከምን አንጻር ነው? ከምን ተነስታ ነው?
ያኔ ስለጠፋሁባት ተናዳ እንጂ ያሰራችልኝ ነገር የለም እኔ እስከማውቀው ድረስ ማለት ነው።
አይ፣ ዞሮ ዞሮ አሁን አንቺ ፓስፖርት እጅሽ ላይ አለ?
ላ፣ የለም። ለማስገኘው ተቀጥሬ ያለ ኤምባሲ ሄጄ ነበር። ለማስገኘው ቀጥረውኛል ማለት ነው። ገና የለም።
ፓስፖርትሽን አውጪ፣ ፓስፖርትሽን አሰሪ። ከዛ በኋላ ሰው እንደሚያደርገው የቪዛ process ሽን ጀምሪ። ማስፈራራቱ ምናምን ተይው፣ እሷ የፈለገ ታስፈራራ። አንቺ እስካላጠፋሽ፣ እስካልበደልሻት፣ እስካልሰረቅሽ፣ እስካላጠፋሽ ድረስ ወረቀቱን ማሰራት ትችያለሽ። ምንም ችግር የለውም።
Okay። ለምንም ያጠፋሁት ነገር የለም። ወላሂ ምንም ለ4 ወር ሰራሁኝ። 4 ወር ራሱ ብር አልከፈለችኝም። ዝም ብዬ ነው የጠፋሁት።
Okay። ስለዚህ ወደፊት ነው ማለት ያለብሽ አንቺ።
Okay፣ ኢንሻአላህ ወንድም አመሰግናለሁ።
ሰላም ወይ።
Okay።
ሰላም ሰላም ሰላም። አጭር ጥያቄ ያለኝ ያልሽው ልጅ።
ሰላም ነው እንዴ?
ሰላም ሰላም።
እንዴት ነህ? አልሐምዱሊላህ።
እሺ፣ ምንድን ነው?
እኔ የምለው አጠር ወንድሜ ስራ ላይ ነበረ። ቅርብ ጊዜ ነው የመጣ እና ያ ሰውዬ እሱን አውጥቶ አባርሮ ፓስፖርቱንም ከእጁ ቀምቶ እንትን ቪዛ አላወጣላትም፣ ግን ኦንላይን ላይ ነው ያስገባ። ይህን ነገር እንዴት ይደረግ ይችላል? እንዲሁ ግራ ገባኝ።
ይደውላ፣ labor office ይደውል፣ 80084።
80084።
ይደውልና labor office ወይንም የአሰሪና ሰራተኛ ቢሮ ነው። ደውሎ ይክሰስ።
እሺ፣ እነሱ ሊከነስሉት ይችላሉ ወላ ያ ሰውዬ ነው መከንሰል የሚችለው? ያ ሰውዬ ፓስፖርቱንም ይዞ ጠፋ እኮ።
መፍትሄ ይሰጡታል። መፍትሄ ይሰጡታል። Labor office ኦች መፍትሄ ይሰጡታል። ለምን አማርኛም የሚናገሩ ሰራተኞች ስላሉ በደንብ አድርጎ የተደረገውን ነገር ያስረዳል፣ የደረሰበትን በደል ያስረዳል፣ መፍትሄ ያገኛል። 80084 ይደውል። እሱ ነው የሚደውለው፣ አንቺ አይደለሽም። ራሱ ነው የሚደውለው።
እሺ፣ ግን እሱ አማርኛም እና ኦሮምኛ ብቻ ትንሽ ትንሽ እንትን ይላል እንጂ አረብኛ አይችልም።
እንግሊዝኛ አይችልም።
አዲስ ነው።
እንግሊዝኛ አይችልም።
አይችልም። ኦሮምኛ ይችላል።
ያው እዛ ያሉት እንግዲህ አረብኛ ወይ አማርኛ ወይ ደግሞ እንግሊዝኛ የሚችሉ ሰራተኞች ናቸው ያሉት።
አማርኛም ይችላል፣ ግን በአማርኛ እንትን የሚያደርገውን ካስገቡት ኢንሻላህ። አመሰግናለሁ።
መልካም ልጆች። ቁጥሬን የምትፈልጉ ቁጥሬ የዚህ ቲክቶክ profile ላይ ያለላችሁ እዛ ላይ ግቡና ቁጥር ወስዳችሁ ጥያቄዎቻችሁ መላክ ትችላላችሁ። ማንኛውንም አገልግሎት የምትፈልጉ፣ ማንኛውም service የምትፈልጉ መጥታችሁ መነጋገር መወያየት ትችላላችሁ። በዚህ ምህረት አዋጅ ወደ ሀገራችን ገብተን ፓስፖርት አሳድሰን ተመልሰን መምጣት የምንፈልግ አለን የምትሉ ከሆነ አውሩን፣ በውስጥ መስመር ኑ፣ አገልግሎት እንሰጣችኋለን። ከዚህ በፊት በስራችን ማንም ሰው ያቀናል። ለሁሉም ሰው የሰጠነውን ታማኝነት የሞላበት እውነተኛ አገልግሎት እንሰጣለን። ስለዚህ በውስጥ መስመር እየመጣችሁ አውሩን። ማንኛውም አገልግሎት ስትፈልጉ እኛ ጋር ተመካከሩ። ጤና ይስጥልኝ።
ሰላም ነው ወንድሜ።
እንዴት ነሽ? አማን ነው? ሰላም ነው?
አልሐምዱሊላህ። እኔ የምልህ በመጀመሪያው ምህረት አዋጅ ነበር የጠፋሁት እና አሁን የምህረት አዋጁን ተጠቃሚ ሆናለሁ።
የጠፋሽው ከ August 31 እና ከዛ በፊት ከሆነ ብቻ ነው የምህረት አዋጅ ተጠቃሚ የምትሆኙ። ከዛ በኋላ የጠፋሽ ከሆነች ምህረት አዋጁ አይመለከትሽም አንቺ።
ወዳው እንደወጣ ማለት ነው፣ ሳይጀመር ወዳው እንደወጣ።
ቀኑን ንገሪኛ። ከ September 1 በኋላ ከሆነ አይመለከትሽም። ከ September 1 በፊት ከሆነ ይመለከትሻል።
አዎ፣ ከ September 1 በፊት ነው እንትን ያልኩት የወጣሁት ማለት ነው።
በፊት ከሆነ ይመለከትሻል። ግን መውጣትሽ ብቻ አይደለም፣ ስለወጣሽ ሳይሆን አንቺ ከ September 1 በፊት ወጣሽ ሰዎቹ cancel ካረጉሽ ወይ ደግሞ ሰዎቹ تأميم ካረጉሽ ብቻ ነው ተጠቃሚ መሆን የምትችለው። ቪዛሽ ካልተከነሰለና active ከሆነ ምህረቱ ምንም አይሰራልሽም ለአንቺ።
ታዲያ እንዴት ማወቅ እችላለሁ cancel ማድረጓ ማለት ነው ሴትየዋ?
ታሳያለሽ። ምን ፓስፖርትሽን ይዘሽ ነው የወጣሽው?
ፓስፖርቴን አልያዝኩም ገና። ፓስፖርቴን ተቀጥሬያለሁ ለነገ ሰኞ ማለት ነው።
በቃ ፓስፖርትሽን እዛ ኤምባሲ።
ነው የያዝኩት። አዎ።
ፓስፖርትሽን ስትሄጂ ጠይቂያቸው፣ ሴትየዋ ምን አድርጋኛለች ብለሽ system ኡ ላይ ያዩልሻል፣ ይነግሩሻል። ቪዛሽ active ከሆነ active ነው ይሉሻል። تأميم አድርጋብሽ ከሆነ ደግሞ تأميم ተደርገሻል ይሉሻል ማለት ነው። ስለዚህ ቀጠሮች ሰዓት ጥያቄውን ጠይቂ፣ ይመልሱልሻል በትክክል።
እሺ፣ አመሰግናለሁ።
መልካም። እሺ፣ ሰላም ነው።
እሺ።
ሰላም ቀጥይ። ነቢይ ነቢይ።
ሰላም ላንተ ይሁን እርሜ።
እንዴት ዋልሽ? ሰላም ዋልሽ?
አለሁ፣ ጌታ ይባረክ።
አለን አለን። እሺ ቀጥይ።
እና ባለፈው እንትን ሴትዮዋ በዚህ አሁን ማለት ነው በዚህ እንትን ቪዛ አሰርታ ነበረ። በዚህ አሁን ምህረት አዋጁ ላይ ማለት ነው ቪዛ አሰርታ እዛ ደግሞ cancel ሊያደርግ 1,100 ብር ክፈይ፣ 1,500 ብር ክፈይ አለች። 8 ቀን ነው ሰርቼ ነበረ። ያንንም አልሰጠችኝም። ከዛ cancel ንም አላደርግም ብላ ከቤቷ አባረረችኝ ማለት ነው። ብሩንም አልሰጠችኝም፣ ወረቀቱንም አልሰጠችኝም። ፓስፖርትን ብቻ ሰጠችኝ እና ከቤቷ አባረረች። ምክንያቱ ምንድን ነው ብዬ ሳወራ ሰዎቹ የወሰዱ ሰዎቹንም ጠየቅኳቸው። እሷ ቪዛ አሰርታለች። ቪዛ ወረቀት እንትን ካልሽ ብሩን አትሰጥም፣ ብሩንም አትሰጥም፣ አልሰጥም ካልሽ መብቷ ነው ብሎ እንትን አለው። እና ይሄ አሁን እሷ እንትን block ነው የሚያደርገው፣ ምንም ቦታ እንዳሰሪ block ነው የሚያደርገው ብላ ነው ያስፈራረችው። ባሏም እሷም ማለት ነው ቪዛውን ካሰራች።
በቢሮ በኩል ነው የሄድሽው እሷ ጋር ወይስ በራስሽ ነው?
በራሴ በኩል ነው የሄድኩት።
እኮ። ስለዚህ አሁን አንቺ ደውለሽ መነጋገር ነው ያለብሽ፣ ወይ ደግሞ labour ደውይ፣ 80084 ደውይ እና ቅሬታ አቅርቢ። ምክንያቱም labour ቢሮ አስገብቶሽ ቢሆን ኖሮ በቢሮ በኩል ጥያቄሽን ትጠይቂ ነበር። አንቺ አሁን በግልሽ ነው የሄድሽው። ስለዚህ በደል ደርሶብሻል። ስለዚህ ቀጥታ labour 80084 ደውይ እና የተደረግሽውን ነገር ንገሪ። Cancellation ትስጥ cancellation።
እሷ እያለች ያለችው ለእንትኖች ከደወልሽ፣ ለ labour ኦች ወይም ለሌሎች ከደወልሽ ባለሽበት ቦታ መጥቼ በፖሊስ ነው የሚያስይዘው ነው እያለች ያለችው።
ቀድመሽ እንደውም እሷ ሳትቀድምሽ አንቺ ቀድመሽ ነው መክሰስ ያለብሽ። ቀድመሽ፣ እሷ ከቀደመችሽ ጥሩ አይደለም። ጠፍታለች ምናምን ብላ ልትከስሽ ትችላለች፣ አንቺ ባላደረግሽው ማለት ነው። እሷ አባራሽ ከሆነ እንደውም እስካሁን መቆየትሽ ስህተት ነው። እስካሁን ስንት ቀን ሆነሽ ከወጣሽ?
አሁን ሶስተኛ ቀን ነው። ሶስተኛ ቀን ከቤቷ አውጥታ በሯን ነው የቆለፈችው ማለት ነው።
ስለዚህ ወዲያው ነበረ እዛው ጋር ሆነሽ ነበረ 800 መደወል የነበረብሽ። አሁን 3 ቀን ሙሉ የለሽም። ጠፍታለች ብላ እሷ አመልክታብሽ ቢሆንስ፣ ቀድማሽ ቢሆንስ?
እንጀለው ያው ምንም
አሁንም ቢሆን ቶሎ ይህንን እንደዘጋሽ 80084 ደውዪ። የፓስፖርት ቁጥርሽን ይጠይቁሻል። የተወለድሽበትን ቀን፣ ወር፣ ዓመተ ምህረት ይጠይቁሻል። ከዛ የተደረግሽውን ንገሪያቸው። ከዛ ደውለው ያናግሯታል።
እሺ።
ይህንን አድርጊ።
እሺ፣ በጣም አመሰግናለሁ። እሺ።
ሌሎቻችሁ በማዳም ቤት የምትሰሩ ልጆች ወይንም شركة የምትሰሩ ልጆች እየሰራችሁ አሰሪዎቻችሁ በአንድም በሌላ ምክንያት በሚያባሯችሁ ሰዓት ማለት ነው። አሁን እቺ እህት ያጠፋችሁ ምንድነው? 3 ቀን ያለች ከዚህ ቤት ከወጣች 3 ቀን ሆናት። ሴትዮ already abscond አድርጋት ይሆናል ወይንም تأميم አድርጋባት ይሆናል። እንደ ወጣችሁ እንዳስወጧችሁ እዛው በር ላይ ሆናችሁ ነው labour መደወል ያለባችሁ። እንዲህ ጊዜ ካለፈ በኋላ እናንተ የምታጡት ነገር ይበልጣል። ስለዚህ ባካችሁ ከስራ ገበታችሁ በአንድም በሌላ ምክንያት ስትባረሩ፣ ከምትሰሩበት ቤት ሲያባረሯችሁ፣ ከምትኖሩበት ቤት ሲያባረሯችሁ ወዲያው ነው ቅሬታ ማቅረብ ያለባችሁ። ወዲያው 3 ቀን አደረች ይቺ ልጅ። አሁን 3 ቀን ቆይታ ነው ይህንን ጥያቄ የምታቀርበው። Labour ይቀበላት አይቀበላት አላውቅም። ምናልባት ሴትዮዋ ቀድማ ከሳትም እንደሆነ አላውቅም። ስለዚህ እባካችሁ ከምትሰሩበት company የሚሆን፣ መኖሪያ ቤት የሚሆን፣ ትምህርት ቤት የሚሆን፣ የት የሚሆን በአንድም በሌላ ምክንያት ተነሱና ውጡ ተብላችሁ ስትባረሩ ወዲያው ነው ቅሬታ ማቅረብ ያለባችሁ። ወዲያው። ሰዎቹ ቀድሞ ከከሰሷችሁ እናንተ ናችሁ የምትጎዱት ማለት ነው። እና ይህንን ነገር አስተውሉ please። ቀጥይ እህቴ ቀጥይ።
ሰላም ወንድሜ፣ እንዴት ዋልክ?
ሰላም፣ እግዚአብሔር ይመስገን ደህና ነኝ።
አመሰግናለሁኝ ስላስገባኸኝ። እኔ ልጠይቅህ የፈለግኩት የሚያሰራልኝ ሰውዬ ያለሁባት ሰዎች ናቸው። እኔ ያለሁባቸው የምሰራባቸው ሰዎች ናቸው። ኢቃማዬን ሊሰሩልኝ ያሰቡት ማለት ነው። Already ወጥቼ ገብቻለሁ ከኢማራት፣ የ2 ወር ቪዛ ሰርቶልኛል። ግን ሰውየው የበፊቱ የምሰራበት ሰውዬ 2 አመት 3 አመት ሆኖኛል ከጠፋው። እሱን ለማስቀየር 10,000 ድርሃም ተቀበለኝ አለ። እንዴት ነው ይሄ ነገር ሊቀበለው የቻለው? ይቻላል ወይስ አይቻልም? እየዋሸኝ ነው ወይስ ለምንድን ነው ብዬ ግራ ገባኝ።
ምንም ማስረጃ የለንም። አንቺ ምንም ማስረጃ የለሽም፣ ሰውየው ምንም ማስረጃ የለውም። አሁን 10,000 ብር ተቀብሎታል አልተቀበለትም ለማለት ምንም መረጃ የለንም። ምንም አንቺም መረጃ የለሽም። ሰዎቹ ስላሉሽ ነው ለእኔ የምትይኝ አይደል?
አዎ፣ ወረቀት ላይ ተጽፏል፣ የተጻፈ አለ። ቼክ ነው፣ ደረቅ ቼክ ነው የጻፍኩት አለኝ።
አለሽ ነው እኮ፣ አሁን አለሽ ነው እኮ፣ ገብቶሻል። ለሰውየው ይስጠው አይስጠው የምናውቀው ነገር የለም። አሁን ለዚህ አስተያየት መስጠት አልችልም እኔ፣ ምክንያቱም ለበፊቱ ሰዎችሽ 10,000 ድርሃም ከፍዬ ነው ወረቀትሽን clear ያስደረግኩልሽ እያለ ነው ሰውየው። እንግዲህ ይህንን
Clear ማድረግ እምቢ አሉኝ።
ከሰውየው ጋር መነጋገር፣ ያለውን ነገር ማየት፣ የተከፈለበት ደረሰኝ ካለ መመልከት፣ ወይ የበፊት ሰዎች ቁጥር ካለሽ ደውለሽ ይህን ያህል ብር ለምን ተቀበላችሁ ብለሽ መጠየቅ፣ ለአንቺ የሚመችሽን ማድረግ ነው ያለብሽ እንጂ አዎ ሰጥቶታል 10,000 ብር፣ አይ አልሰጠውም 10,000 ብር ለማለት አልችልም። ምክንያቱም መረጃ የለኝም እኔ፣ አንቺም የለሽም።
ግን ይጠይቃሉ፣ እንደዚህ ይጠይቃሉ።
ለምንድን ነው የሚጠይቁት? ምክንያቱ ምንድን ነው? አሁን ይኸውልሽ ብዙ ጊዜ በተለምዶ ስንሰማ እህቶች ቪዛ ሰርተው የበፊት ስፖንሰራችሁን አናግሩ ሲባሉ የበፊት ስፖንሰሮች ገንዘብ ይጠይቃሉ። ለአንቺ ይህን ያህል ብር አውጥቻለሁ፣ ይህን ያህል ብር ክፈይ፣ ለአንቺ ይህን ያህል እንደዚህ እንደዚህ ይላሉ ሲሉ ሰምተናል። ግን ወደ አንቺ ስንመጣ ደግሞ የአንቺ ሰውዬ ገንዘብ ይጠይቅ አይጠይቅ፣ ይከፈለው አይከፈለው ምንም ማስረጃ የለንም። ስለዚህ አንቺ ማመንና መተማመን መደራደር ያለብሽ ከስፖንሰሮችሽ ጋር ነው። Already ቪዛሽን አሰርተውልሻል፣ ወጥተሽ ገብተሻል፣ ገብቶሻል። ጥሩ ጥሩ ነገሮች አሉ። ጥሩ ጥሩ ነገሮች እንዳሉ ሁሉ ይህን ያህል ገንዘብ እኔ ከፍዬ አልጨርስም፣ እኔ ይህን ያህል ብር ለምን ሰውዬው አማክሮሻል? ይህን ብር ሲከፍል?
አላማከረኝም።
አዎ፣ አየሽ፣ አላማከርከኝም ባባ። መጀመሪያ እንዲህ እንዲህ አለኝ ብትለኝ እኔ 10,000 ብር ስለሌለኝ ተው እልህ ነበረ። ስለዚህ ይህንን 10,000 ብር ስትከፍል ብታማክረኝ ኖሮ እኔ ኃላፊነቱን ወስዳለሁ። ሳያማክርሽ ነው ያደረገው አይደለም? ስለዚህ ሳያማክርሽ ስላደረገው
አላማከረኝም።
ስለዚህ ኃላፊነቱን ይውሰድ።
ደሞዜንም አልሰጠኝም። አሁን የሰራሁበትንም ደሞዜንም አልሰጡኝም። ምናልባት የወጣሁበት ትኬት የቆረጡበት መሰለኝ።
ወጪ አውጥተዋል። ቪዛ አሰርተውልሻል፣ ትኬት ቆርጠዋል፣ ደርሶ መልስ ትኬት፣ ከእንደገና የ2 ወር ቪዛ አሰርተውልሻል። Of course ወጪ አውጥተዋል። ግን ወጪ ካወጡ 10,000 ለዚህ ሰውዬ ከከፈሉ የአንቺ ደሞዝ መቼ ነው የሚጀመረው? መቼ መቼ ነው የሚጀመረው ደሞዝ? ይህን ማሰብ አለብሽ። አንቺ የምትሰሪው ራስሽን ለመርዳት ቤተሰቦችሽን ለመርዳት ነው አይደለ? ስለዚህ እነዚህ ሰዎች ለሚቀጥሉት 6 ወር፣ 7 ወር፣ 8 ወር ወጪያችንን እስክንሸፍን ድረስ almost እንግዲህ ለሰዎቹ 10,000 ከፈልን ካሉ ለአንቺ ወጪ ደግሞ አንድ 3 4,000 ካወጡ 14,000 ድርሃም አውጥተናል ሊሉሽ ነው። ይህ 14,000 ድርሃም
6,000 ነው ብሎኛል።
Okay፣ ጠቅላላ ስንት ሆነ?
የሚፈጀው ደግሞ 6,000።
ጠቅላላ 16,000። እና ይህን መቼ ከፍለሽ ልጨርሽ ነው? ቆም ብለሽ አስቢ፣ አስተውይ። ምክንያቱም ይህ ሰውዬ 10,000 ብር ሲከፍል ለአንቺ ያማከረሽ ምክር የለም አይደል? የተነጋገራችሁት የለም፣ ውለታ የላችሁ አይደል?
ምንም አልነገረኝም። ደሞዝ መቁረጡን ብቻ ነው። አሁን ወር ላይ ሲሆን ብዙ ብር ስላወጣው አሁን ብር የለኝም ማለት ነው።
በቃ እሱን አሁን አንቺ መመካከር ነው ያለብሽ። ተመካክረሽ የ medical ምናምን አልወሰድሽም፣ ID ሽ አልተሰራም አይደል?
አልወሰድኩኝም ገና አሁን ቅርብ ሳምንት ነው መጥቼ።
በቃ ስለዚህ ቁጭ ብለሽ እንደ ቤተሰብ ይሄ ነገር እንዴት ነው የሚሆነው? እናንተ ምን ያህሉን ነው የሚሸፍኑልኝ? እኔ ምን ያህሉን ነው የምከፍለው? ከመቼ ጀምሮ ነው ደሞዝ የሚታሰብልኝ የሚለውን ነገር በአጽንኦት መነጋገር መቻል አለብሽ። ነገሮች ከመበላሸታቸው በፊት፣ medical ከመስጠትሽ በፊት።
ID ሽ ከመውጣቱ በፊት እነኝን ነገሮች ተስማምታችሁ ነው ወደፊት የምትዩ የሚል ሀሳብ ነው ያለኝ።
አመሰግናለሁ ወንድሜ።
መልካም።
ሰላም ላንተ ኤርሚ፣ ሰላም ነው?
እንዴት ዋላችሁ? ሰላም ነው?
አለን፣ እግዚአብሔር ይመስገን። እኔ እንኳ አጭር ጥያቄ ነው የምጠይቅህ ኤርሚ። ይሰማኛል? አዎ። እሺ፣ እንትን እኔ እንትን ወረቀት ማሰራት ጀምሬ ነበረ እና አጋጣሚ ፓስፖርቴ ደግሞ ሴትዮ ጋር ነበር እና ደውዬ ጠየኳት እና እንትን አለችኝ፣ ማለት ጀዋዛ መስጫ ፖሊስ ጣቢያ ነው የሰጠንልሽ አለችኝ። እና ሰውየው ደግሞ ምናልባት ቢያሳፍሩሽ ይዘው ቢይዙሽ እና ቢያሳፍሩሽ እዛ ስቶች ግን እዛ ነው የሰጠንልሽ አለኝ።
አደም፣ ስንት ጊዜ ሆነሽ ከጠፋሽ?
እኔ ብዙም አልቆየሁም። ቢያንስ ወደ 6 ወር ምናምን አልፎኛል ብዬ አስባለሁ።
ስለ ፓስፖርት ስናወራ ማለት ነው፣ ፓስፖርት ስፖንሰሮች ሲመልሱ መጀመሪያ ለፖሊስ ጣቢያ ነው የሚመልሱት። Step ኡን ነው የምነግርሽ። ፖሊስ ጣቢያ ፓስፖርት ከተረከበ በኋላ ራሱ ጋር አያስቀምጥም። ለተወሰነ ጊዜ ያስቀምጡና ወደ ኢሚግሬሽን ነው የሚመልሱት። ለምሳሌ ሻርጃ ከሆነ ሻርጃ ኢሚግሬሽን፣ ዱባይ ከሆነ ዱባይ ኢሚግሬሽን፣ አቡዳቢ ከሆነ አቡዳቢ ኢሚግሬሽን ፓስፖርቶች ይሰበሰባሉ።
እኔ ፉጀራ ነኝ። ፉጀራ።
ፉጀራ ኢሚግሬሽን፣ ፉጀራ ኢሚግሬሽን ነው። የፉጀራ ፖሊስ ለፉጀራ ኢሚግሬሽን ይልካል። ፉጀራ ኢሚግሬሽን ደግሞ ለኢትዮጵያ ኤምባሲ ይልክለታል ማለት ነው። ፓስፖርቶችን ሰብስቦ ማለት ነው። ከዛ የኢትዮጵያ ኤምባሲ ደግሞ ፓስፖርታችሁ የተመለሰላችሁ ስትሰሩ ከነበረበት ቤት የተመለሰ ፓስፖርት ብሎ የኢትዮጵያ ኤምባሲ ስም ዝርዝር ያወጣል። የኢትዮጵያ ኤምባሲ የፌስቡክ ገጽ አለው የምትከታተይ ከሆነ እዛ ውስጥ ፓስፖርታችሁ ከቀድሞ አሰሪዎቻችሁ የተመለሰላችሁ ተብሎ ስም ዝርዝር ይወጣል። እዛ ስም ዝርዝር ውስጥ ስምሽ ካለ ሄደሽ ፓስፖርትሽን መረከብ ትችያለሽ ያለምንም ክፍያ እንጂ ፓስፖርት ፖሊስ ጣቢያ ይቆያል፣ ይመጣል። ፖሊስ ጣቢያ፣ ፖሊስ ጣቢያ ለኢሚግሬሽን ይሰጣል፣ ኢሚግሬሽን ለኤምባሲ ያስረክባል ማለት ነው። በቅርቡ ለዚህ ምህረት አዋጅ ሲባል እጅግ በጣም ከፍተኛ ቁጥር ያላቸው ፓስፖርቶች ወደ ኢትዮጵያ ኤምባሲ ተመልሰዋል። ምናልባት እዛ ስምሽ ሊኖር ስለሚችል እዛ ፈልጊ።
ስለዚህ የፉጀራውን የት ኤምባሲ ብሄድ ነው የማገኘው?
ኤምባሲ ዱባይ፣ ኢትዮጵያ ኤምባሲ ዱባይ፣ ዱባይ የሚገኘው።
እሺ፣ በጣም thank you ኤርሚ፣ አመሰግናለሁ።
መልካም፣ ሰላም ወይ።
እሺ።
ቀጥይ እስቲ፣ ማንሽ ተረኛ?
እንዴት ነህ?
ሰላም ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን አለን።
አለን። እንትን ነበረ ወረቀት ሰውዬ ጀምሮልኝ እና ክስ አለብሽ እና ከፖሊስ ጋር ካልሄድሽ ክሱን መነሳት አይችልም አለኝ። ሰውዬ ከተባበረኝ ማንሳት አይችልም።
የመጀመሪያ ሰዎች የከሰሱሽ ሰዎችን ማናገር አለብሽ። እነሱ በፈቃደኝነት ክሱ ለምሳሌ ክስ ሲባል ማስተዋል ያለባችሁ ሁላችሁም ከዚህ በፊትም ተናግሬ ያለው ክስ ሲባል تأميم ወይንም block ወይንም بلاغ هروب የሚባሉ እነዚህ ብሎኮች ናቸው። ክስም አይባሉ። ገብቶሻል አይደለ? Normal ክስ የሚባለው criminal ነው። Criminal ማለት like ብር ሰርቃለች፣ ወርቅ ሰርቃለች፣ ሕፃን ልጅ ደብድባለች፣ ቤት አቃጥላለች አይነት ክስ ከተከሰስሽ ይሄ ግዴታ የበፊቶቹን ሰዎች አናግረሽ እነሱ ክሱን ማንሳት መቻል አለባቸው። እነሱ ያንን ክስ ሲያነሱልሽ ነው ቪዛ መውጣት የሚችለው።
Okay ኤርሚ፣ ያኔ ግዴታ ፖሊስ ጋር መቅረብ አለብኝ ማለት ነው። ሴትዮዋ
No፣ ፖሊስ ጋር መቅረብ የለብሽም። ፖሊስ ጋር መቅረብ ሳይሆን መጀመሪያ እነሱን ነው ማናገር ያለብሽ። መጀመሪያ ሰዎቹን ነው ማናገር ያለብሽ። ሰዎችሽን ታናግሪያቸዋለሽ። No፣ እኛ አናነሳም ክሱን አንድ ጊዜ ከሰናል፣ ስለዚህ በክሱ መሰረት ነው የምትዳኘው የሚል ሀሳብ ካመጡ ያኔ አንቺ ወደሚቀጥለው step ትሄጃለሽ ማለት ነው።
እሺ። እና ይሄኛው ሰውዬ ምንም አያገባውም ማለት ነው ኤርሚ?
ምን ይሄኛው ሰውዬ ቪዛ apply ያደረገልሽ ክስ ካለብሽ ክስሽን እንትን ማለት ያለብሽ አንቺ ነሽ።
Okay ኤርሚ፣ ብር የሆነ አስጀምሬልሻለሁ አለ። የአንድ ወር ደሞዝ አልሰጠኝም እና ሳይሰራ ቢቀርም እቆርጣለሁ አለ። ኤርሚ፣ ይቆረጣል እንዴ? ከዛ ID ው ቢቀርም ወረቀቱ ሳይሰራ?
አዎ፣ የከፈለው ብር ካለ።
1300 ብር አለ።
አዎ፣ የከፈለው ብር ካለ ያን ደስ የሚለው እዚህ ሀገር ለእያንዳንዱ ክፍያ የሚፈጸመው ክፍያ ደረሰኝ አለው። ስለዚህ በደረሰኙ የከፈለው ብር አይመለስለትም። ያንን ብር ተቆራጭ ያደርጋል።
Apply አድርጌልሻለሁ፣ ስለዚህ 1300 ብር ይቆርጣለኝ አለኝ።
እኮ የታለ? ያምጣ፣ የከፈለበትን ያሳይሽ፣ ችግር የለውም።
እሺ፣ ደረሰኙን አሳየኝ ልበለዋ።
አዎ፣ normally ይከፈላል። በእርግጥ apply አድርጎልሽ ከሆነ ይከፈላል፣ ክፍያ ይከፍላል።
Okay፣ እሺ፣ አመሰግናለሁ። እሺ ወንድም።
ሰላም ወይ።
እሺ።
ሰላም ሰላም፣ ጤና ይስጥልኝ።
ሰላም ወንድሜ፣ እንዴት ነህ?
ሰላም፣ እንዴት ዋልሽ? ማን ነው?
አለሁ። እኔ በ10ኛ ወር ይሄ ያለቀ ወር መጨረሻ ውስጥ ወደ ኢትዮጵያ ልሄድ ነበር በ26 ማለት ነው። ከዛ ከኤርፖርት ይዙና መዳም ተከሳለች ብሎ ትኬቱም ቃል እንትን አለ ተቃጠለ። እስር ቤት አስገቡኝና ቅዳሜና ቅዳሜ ነበር 26ቱ፣ ቅዳሜና እሁድ እዛ ወየ ሰኞ አወጡኝና መንገድ ላይ ፖሊሶቹ ጥሎኝ ምንም መረጃ ወይም ምንም ወረቀት ሳይሰጡ ማለት ነው።
እሺ።
ከዛ ይህንን አሁን እንትን ምን ማድረግ አለብኝ?
ፓስፖርቱ አለ እጅሽ ላይ? በፓስፖርት ነው በሊሴ ፓሲ ነው ለመውጣት የሞከርሽው?
ፓስፖርት አለኝ እኔ።
በጣም ጥሩ። በቃ ፖሊሶቹ ይዘውሻል። ፖሊሶቹ ይዘውሻል። የለቀቁሽ ጉዳዩን clear አድርገው ነው። አሁን ትኬት በምን አየር መንገድ ነበር የቆረጥሽው? የቆረጥሽው ትኬት የሚስተካከል ከሆነ ትኬትሽን አስተካኪ። አሁን መሳፈር ትችያለሽ ማለት ነው።
እሺ በቃ ቲኬቱ በኳታር ነው።
በቃ ጉዳይሽ clear ተደርጓል። ትኬቱ የሚስተካከል ከሆነ
ምንም ሳይነግሩኝ ከፖሊስ ጣቢያ አወጡና መንገድ ላይ ጥሎኝ ሄዱ።
በቃ ስለዚህ clear ነው። አሁን ጉዳይሽ ተስተካክሏል ማለት ነው። አሁን መሳፈር ትችያለሽ።
እሺ፣ አመሰግናለሁ ወንድሜ።
መልካም መልካም። ቀጥይ እህት። ሰላም ሰላም።
ሰላም ነህ ወንድሜ?
እንዴት ዋልሽ? ሰላም ነው?
አለሁ፣ ሰላም ነኝ። ስላስገባኝ አመሰግናለሁ።
እሺ።
እኔ ማለት ነው እኔ ምህረት አዋጁ አልቀዋል ብዬ Outpass አውጥቼ ነበረ።
እሺ።
ከዛ እዛ ነው ደግሞ እዛ ነው የነበርኩት። ፖሊስ ጣቢያ ክስ አለብሽ ምናምን ብሎኝ አንድ ሳምንት አሰሩኝና ከዛ ለቀቁኝ። ረቡዕ ነው ነበረ ለቀቁኝ። ከዛ እኔም ምህረት አዋጅ እንዳያልፈኝ ብዬ Outpass አወጣሁ። አሁን Outpass ኡ ለመ cancel ፈልጌ ነው። እንዴት ነው የሚከነስለው?
አሁን ቅድም ተናግሬያለሁ። መጀመሪያ ገብቼ አስረድቻለሁ። መጀመሪያ Outpass አይከነሰልም። ግን አንቺ አሁን ስራ ካገኘሽ፣ እየሰማሽኝ ነው?
አዎ።
ስራ ካገኘሽ የስራ ውልሽን፣ ቪዛሽን፣ አዲሱን ቪዛሽን ይዘሽ ስራ አግኝቻለሁ፣ በፊት ወደ ሀገሬ ልሳፈር ነበረ፣ አሁን ግን ስራ አግኝቻለሁ። ስለዚህ ስራ ስላገኘው እዚሁ መቆየት ስለምፈልግ፣ ሀገሬ መግባት ስለማልፈልግ ይሄኛው እንድወጣ የተፈቀደልኝ የመውጫ ወረቀት እንዲሰረዝልኝ ትጠይቂያለሽ ማለት ነው። ገባሽ?
እኔ እኮ ስራ ላይ ነው፣ ድሮም ስራ ላይ ነው የነበርኩት። አሁንም ስራ ላይ ነው። አሁን ወረቀቴ ሰዎች ጀምረዋል፣ እያሰሩልኝ ነው።
በጣም ጥሩ። የጀመሩትን ወረቀት ይዘሽ ትሄጃለሽ። የጀመሩልሽን ወረቀት ይዘሽ ትሄጃለሽ።
እዛ ዱባይ ያስወጣሁት ነው ይዘ የሚሄደው።
መጀመሪያ ግን አዲሱን ሰዎች ያሰሩልሽን የ labour card ወይንም تأشيرة ቪዛ አንድ ላይ ይዘሽ መሄድ አለብሽ። ከዛ ይኸው ስራ አግኝቻለሁ፣ ቪዛ እየተሰራልኝ ነው፣ ሰርዙልኝ ትያቸዋለሽ ማለት ነው።
እሺ። ሴትዋ ከዚህ በፊት አልወጣም ብሎ system ላይ እምቢ ያለ ወረቀትሽ አለችኝ። አሁን ግን ወጥተዋል፣ ከትላንት ወዲያ ነው ወጥተዋል አለችኝ።
ስለዚህ በቃ አሁን እሱን ይዘሽ ሂደሽ እዛ መጀመሪያ ያወጣሽበት okay ሂደሽ ይኸው ስራ አግኝቻለሁ፣ ይኸው ወረቀቴ፣ ይኸው ቪዛዬ፣ ስለዚህ እዚህ ነው መቆየት የምፈልገው ቢያቸው እዛ ያሉ ሾርጣዎች አሉ፣ አይተው ይተባበሩሻል ማለት ነው። ይህን አድርጊ እሺ።
እሺ ወንድሜ፣ አመሰግናለሁ።